አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁን? ይህ የዜና ሰዓታችን ላይ እንገኛለን። እንደተለመደው ቻናላችንን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን አሁን ወደ ዋና ዋናው ዜናዎቹ አልፋለሁ። ፓኪስታን በልጆቿ ፊት እናቲቱን የደፈሩትን ሁለት ወንዶችን በሞት ቀጥታለች። በዛሬው ቀን ማለት ነው። በሰሜን ሸዋ ዞን በተፈጠረው ጥቃት የአማራ ክልል አደገኛ፣ በጣም መጥፎ ሲል አውግዞታል። ሌሎችም የተለያዩ ዜናዎች ተጨምረውበታል። አብራችሁን ቆዩ። በድጋሜ የተፈጸመው ጥቃት አደገኛና ከባድ ወንጀል ነው ሲል የአማራ ክልል መንግስት ጥቃቱን ኮንኗል። በአማራ ክልል ውስጥ በሚገኙት በሰሜን ሸዋ ዞን አጣዬና በክልሉ የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ አካባቢዎች በንጹሐን የተፈጸመው ጥቃት አደገኛና ከባድ ወንጀል ነው ሲል የክልሉ መስተዳደር ገልጿል። የአማራ ክልል መስተዳደር ክስተቱን አስመልክቶ ባወጣው መግለጫ በጥቃቱ የሰው ሕይወት መጥፋቱና ንብረት መውደሙን ጠቁሞ በንጹሐን ላይ የተፈጸመው ይህ ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው ብሎታል። ባለፈው አርብ ምሽት ከ3 ሰዓት ጀምሮ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ አጣዬ ከተማ ውስጥ በታጣቂዎች በተፈጸመ ጥቃት የሰላማዊ ሰዎች ሕይወት ማለፉን ነዋሪዎችና የአካባቢው ባለስልጣን ለቢቢሲ ገልጸው ነበር። የኤፍራትና ግድም ወረዳ የሰላም የሕዝብ ደህንነት ጽሕፈት ቤት ኃላፊ እንዲሁም ምክትል አስተዳዳሪ የሆኑት አቶ ሰለሞን አልታዬ እስከ ቅዳሜ ረፋድ ድረስ የአራት ሰዎች ሕይወት ማለፉን መመልከታቸው የተናገሩ ሲሆን፣ ከዚያ በኋላ ከአካባቢው የሚወጡ መረጃዎች የሞቱ ሰዎች ቁጥር ከዚያም ከፍ እንደሚል እያመለከቱ ነው። የክልሉ አስተዳደር ባወጣው መግለጫ ላይ እንዳመለከተው ለተፈጠረው ግጭት ምክንያቱ ሐሙስ መጋቢት 9 ቀን 2013 ዓ.ም ጅሌ ጥሙጋ ውስጥ በግለሰቦች መካከል በተፈጠረ ጠብ ምክንያት አንድ ሰው ሕይወት መጥፋቱን ነው ተብሏል። ይህንንም ተከትሎ በአገር ሽማግሌዎችና በሃይማኖት አባቶች አማካኝነት እርቅ ተፈጽሞ እንደነበር ጠቅሶ፣ ነገር ግን የኦነግ ቡድንና እነሱም መሰል ተባባሪ የሆኑ አካላት እርቅ ሰላም ወርዶ መፍትሄ ያገኘውን ክስተት ምክንያት በማድረግ ጥቃቱ መፈጸሙን ገልጸዋል። በዚህም ከአርብ መጋቢት 10 2013 ዓ.ም ጀምሮ አርሶ አደር ይዘዋል ተብሎ የማይጠበቅ ከባድና የቡድን መሳሪያ በመታገዝ የተደራጀና ብዛት ያለው የታጠቀ ኃይል በአጎራባቹ የሰሜን ሸዋ ዞን አጣዬ ከተማና አካባቢው ሰላማዊ ዜጎች ላይ ነውረኛ የሆነ ጥቃት ተፈጽሟል ብለዋል። ክልሉ እሁድ ዕለት ባወጣው መግለጫ ላይ ግን በክስተቱ ጉዳት የደረሰባቸው ሰዎች መጠን አልተገለጸም። ጥቃቱ በአጣዬ ከተማ ዙሪያ ቀበሌ 01፣ 02 እና 03 እንዲሁም በኤፍራትና ግድም ወረዳ በሚገኙ አላላና ማጀቴ ቀበሌዎች አርብ ምሽት መጀመሩና የከተማው ነዋሪ ላይ ከባድ ድንጋጤን ፈጥሮ እንደነበር ቢቢሲ ያናገራቸው የአካባቢው ነዋሪዎች ገልጸዋል። በአካባቢው ከባድ የተኩስ ድምፅ መሰማት የጀመረው ቀደም ብሎ ከነበሩት ቀናት ጀምሮ እንደነበር የአካባቢው ነዋሪዎችና ኃላፊው ለቢቢሲ ገልጸው፣ ነገር ግን ይህ ሁኔታ ከሰርግና ከሌሎች ባህላዊ ስነ ስርዓቶች ጋር የተያያዘ ሊሆን እንደሚችል በማሰብ ችላ ተብሎ መቆየቱን አስረድተዋል። አርብ ምሽት የነበረው ተኩስ ግን ከነፍስ ወከፍ የጦር መሳሪያ ከፍ ያለና ከባድ እንደነበር ምክትል አስተዳዳሪው አቶ ሰለሞን አልታዬ ገልጸው፣ የተከፈተው ተኩስ ተከትሎ የአጣዬ ከተማ 01 ቀበሌ ሙሉ በሙሉ በታጣቂዎቹ መያዙን ለቢቢሲ ተናግረው ነበር። ጥቃቱን ለመከላከል በወረዳው ባለው የጸጥታ ኃይል በኩል ሙከራ ተደርጎ ከአቅማቸው በላይ በመሆኑ ለሚመለከታቸው የበላይ አካላት ቢያሳውቁም አሁን የደረሰውን ጉዳት ቀደም ብሎ መቆጣጠር አለመቻሉን ተስፋ በመቁረጥ ስሜት ለቢቢሲ ተናግረዋል። የተከሰተውን የጸጥታ ችግር ተከትሎም ከክልሉና ከፌዴራል መንግስት ተጨማሪ ኃይል ተጠይቆ ወደ አካባቢው መግባቱን ነዋሪዎችና ኃላፊው ገልጸዋል። የክልሉ መንግስትም በመግለጫው በንጹሐን ላይ እየተፈጸመ ያለው ጥቃት ለማስቆም ጥቃቱ ከጀመረበት ሰዓት ጀምሮ ከፌዴራል መንግስት ጋር በመሆን ተጨማሪ የጸጥታ አካላትን ወደ ስፍራው በማሰማራት ጥቃቱን ለመቆጣጠርና ንጹሐን ዜጎችን ለመታደግ አስፈላጊውን ሁሉ እየሰራ ይገኛል ብለዋል። ጥቃቱን የፈጸሙት ታጣቂዎች በከባድና በዘመናዊ መሳሪያ የተደገፉ መሆናቸውን አቶ ሰለሞን ገልጸው፣ ለደህንነቱ ስጋት ያደረበት ነዋሪ ሊደርስ ከሚችል ጉዳት ለመሸሽ ከተማው ለቆ እየወጣ ነው ሲሉ ቅዳሜ ዕለት የተናገረ ነበር። ያነጋገርናቸው ስማቸው እንዲጠቀስ ያልፈለጉ የማጀቴ ነዋሪዎችም ከአርብ ሌሊት 6 ሰዓት ጀምሮ ቢቢሲ ነዋሪዎችን እስካናገረበት ቅዳሜ እኩለ ቀን ድረስ ተኩስ እንዳለ የገለጹ ሲሆን፣ በስልክ በተደረገ ቃለ ምልልስ ወቅትም ከጀርባ የተኩስ ድምፅ ይሰማ ነበር ብለዋል። ጥቃቱን ተከትሎ በአካባቢው የስልክ ኔትወርክ ተቋርጦ እንደነበር የሚገልጹት ነዋሪዎቹ ይህም መረጃ እንዳይለዋወጥ አድርጓቸዋል። ጥቃቱን በማን እንደተፈጸመ በግልጽ የታወቀ ነገር ባይኖርም የአካባቢው አስተዳደርና ነዋሪዎች የችግሩ ፈጣሪና ጥቃት ፈጻሚ ኦነግ ሸኔ ነው ብለው ያምናሉ። የክልሉ መንግስትም በመግለጫው ጥቃቱ የተፈጸመው የኦነግ ቡድንና እሱም መሰል ተባባሪ ባላቸው ኃይሎች መሆኑን ገልጾ በንጹሐን ላይ የተፈጸሙ ጥቃቶች በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው ብሎታል። ጨምሮም በአጣዬና በአካባቢው የተፈጸመው ዝርዝር ጥቃት እንዲሁም የደረሰውን ሰብአዊና የንብረት ጉዳት መንግስት በፍጥነት መረጃውን አጣርቶ ለሕዝቡ ይፋ እንደሚያደርግ ገልጿል። በአማራ ክልል ሰሜን ሸዋ ዞን ውስጥ በሚገኙ ይፍራትና ግድም ወረዳ በክልሉ ውስጥ ካለው የኦሮሞ ብሔረሰብ ዞን ጋር ይዋሰናሉ። ከዚህ ቀደምም በተለያዩ ጊዜያት በወረዳው ውስጥ በሚገኙ አካባቢዎች በተፈጸሙ ጥቃቶችና ግጭቶች በሰውና በንብረት ላይ ጉዳት መድረሱን ቢቢሲ ያናገራቸው የማጀቴ ከተማ ነዋሪዎች አስታውሰዋል። ፓኪስታን በልጆቿ ፊት እናቲቱን የደፈሩ ሁለት ወንዶች ላይ የሞት ፍርድ በየነች። የፓኪስታኑ ፍርድ ቤት በመድፈር ወንጀል ሁለት ወንዶች ላይ በሞት እንዲቀጡ በይኗል። አቢድ ማሂና ሻፍቃት አሊ ባጋ የተባሉ ግለሰቦች ሴትየዋን የደፈሯት ከሁለት ልጆቿ ፊት ነው ተብሏል። ሁኔታው በበርካታ ፓኪስታናውያን ዘንድ ከፍተኛ ቁጣንም ቀስቅሷል። ስሟ ይፋ ያልሆነው ይቺ ግለሰብና ልጆቿ በመኪናቸው ነዳጅ አልቆበት መንገድ ላይ በነበሩበት ወቅት ሁለቱ ወንዶች መኪናውን ሰብረው ገብተው ዘርፈዋቸዋል። እንዲሁም ልጆቿ ፊት ሴትየዋን ደፍረዋታል። ክስተቱ የተፈጸመው መስከረም ላይ ሲሆን በ30ዎቹ ዕድሜ ላይ የምትገኘው ይቺ ሴት ዘመድ ጋር ደውላ የመኪናዋ ነዳጅ ማለቁና መንገድ ላይ መቆሟን ተናግራ ነበር። የተደወለለትም ዘመድ ለድንገተኛ የመኪና አገልግሎት እንዲመጣላት እያስተባበረ ነበር ተብሏል። በዚህ ወቅት ነው ሁለቱ ግለሰቦች ገብተው ያላትን ጌጣጌጥ ከዘረፉ በኋላ በአካባቢው ወደሚገኝ ሜዳ ከልጆቿ ጋር ወስደው በእነሱ ፊት ከደፈሯት በኋላ እንዳመለጡም ከፍርድ ቤቱ ያገኘነው መረጃ ያስረዳል። ይህ ሁኔታ ለፖሊስ ሪፖርት በተደረገበት ወቅት ፖሊስ ብቻሽን እስከዚህ ሰዓት ለምን አመሸሽ የሚል ምላሽ መስጠቱ ቁጣን ቀስቅሷል። በተለይም ላሆሬ የተባለችው ግዛት ከፍተኛ የፖሊስ ኃላፊ የሆኑት ኡመር በሚዲያ ላይ ቀርበው በተወሰነ መልኩ የእሷ ጥፋት መሆኑን መናገራቸው በብዙዎች ዘንድ ከፍተኛ ውዝግብ እንዲያስተናግዱ ሆነዋል። ለምን ጭር ያለ መንገድ መረጥሽ? ከልጆቿ ጋር በዚያም በምሽት ብቻዋን ምን ትሰራለች? ከመውጣቷ በፊት መኪናዋ ነዳጅ መኖር አለመኖሩን ለምን አላረጋገጠችም? በማለት የተደፈረችውን ሴትዮ ጥፋተኛ ሊያደርግ ሞክሯል ብሏል የፖሊስ ኃላፊው። የፖሊስ ኃላፊው ከዚህም በተጨማሪ ነዋሪነቷን ፈረንሳይ የሆነችው ይችን ፓኪስታናዊ ሴት ፓኪስታን እንደ ፈረንሳይ ደህንነቷ የተጠበቀ መስሏት ይሆናል ሲሉ አስተያየታቸውን ሰጥተዋል። ይህም ሁኔታ በአገሪቱ ታይቶ በማይታወቅ ሁኔታ ከፍተኛ ቁጣን ቀስቅሷል። የጥቃቱ ሰለባዋ ጥፋተኛ እንዴት ያደርጋል ብለውም ተዘልፈዋል። በሺዎች የሚቆጠሩ የፓኪስታን ዜጎች የተሻለ ፍትህና አገሪቷ የሴቶችን ደህንነት ለመጠበቅ መስራት አለባት በሚል ወደ አደባባይ ተቃውሟቸውን ወስደውታል። በትናንትናው ዕለት ላሆሬ በምትባል ግዛት የሚገኝ ልዩ ፍርድ ቤት ግለሰቦቹን በሞት፣ በመድፈር፣ ጠለፋ፣ ዝርፊያና በሌሎች ሽብር ወንጀሎች የሞት ፍርድ በይኖባቸዋል። አቢድ ማሂልና ሻፍቃት አሊ ጠበቆች በበኩላቸው ይግባኝ እንደሚጠይቁ አጃንስ ፍራንስ ዘግቧል። ውድ ተመልካቾቻችን፣ ወቅታዊ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የዛሬውን በዚህ ጨርሰናል። በሌላ ቪዲዮ ተመልሼ እመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።